ዛሬ የሚጠበቅ ጨዋታ አለ። አርሰናል ከቼልሲ ጋር በኤምሬትስ ስቴዲየም ጨዋታቸውን ያከናውናሉ። በሁለቱ ቡድኖች መካከል በማውሪሲዮ ፖቼቲኖ እና በሚኬል አርቴታ መካከል የሚደረገው ፍልሚያ ዛሬ ይጠበቃል። ቼልሲ አሁንም በአውሮፓ የመሳተፍ እድሉ አላበቃም። ያንን ለመሞከር አርሰናል ደግሞ በዋንጫ ፉክክሩ ላይ ማንቸስተር ሲቲ አንድ ቀሪ ተስተካካይ መርሃ ግብር አለው። ዛሬ ደግሞ አርሰናል ሲጫወት ሌላ ሁለተኛ ጨዋታ ቀድሞ ከማንቸስተር ሲቲ ያደርጋል። ስለዚህ የነጥብ ልዩነቱን እያሰፋ መቀጠል የሚችልበት፣ ማንቸስተር ሲቲ ለምሳሌ የውድድር ዓመቱ በነጥብ በጎል ልዩነት ሊጠናቀቅ የሚችልበት እድል አለ። ወይም ሌሎችንም ያሉ ነጥቦችን እየተመለከትን እንቆያለን። ከዛሬ ጨዋታ ጋር በተያያዘ የኮል ፓልመርንም ጉዳይ እንመለከታለን። ሌሎች አጫጭር ጉዳዮችንም እናነሳለን። ከጆዜ ሞሪኒዮ ጋር በተያያዘ በተለይ አሁን ወደ እንግሊዝ መመለስ እንደሚፈልጉ ተናግሯል። በተለይ ትናንትና አንድ የወጣ በጣም ሰፊ ቃለመጠይቅ ነበራቸው። ስለ ማንቸስተር ዩናይትድ አንስቷል፣ ስለ አርሰናል፣ ከዛ በተጨማሪ ሌሎችም። ጆዜ በተለይ በሚናገሯቸው ነገሮች አስደናቂ ወይም ትኩረትን የሚስቡ ነገሮችን በመናገር የሚታሙ አይደሉም። የሰጧቸው ሴቶች ለመልከት እንሞክራለን። በተለይ ከኤሪክ ቴን ሃግ ጋር በተያያዘ ከኔ የተሻለ እድሎች በማንቸስተር ዩናይትድ ነበሩት በሚል አሰልጣኙ ላይ መጠነኛ ጫና የሚፈጥር አስተያየትም ሰጥቷል። ፋቢዮ ካናቫሮን በተመለከተ ወደ አሰልጣኝነት ተመልሷል። ሌሎችንም አጫጭር ጉዳዮችን ይዘል። ከሩበን አሞሪም ጋር በተያያዘ የስፖርቲንግ ሊዝበኑ አሰልጣኝ በለንደን ትናንትና ታይቷል። ምንድነው ጉዳዩ እንመለከታለን። ሌሎች አጫጭር ዜናዎችንም ይዘናል። እንደ ሰዓታችን አይተን የምንመለከታቸው ነው የሚሆነው። ትናንትና የተደረጉ ጨዋታዎች ነበሩ። በጣሊያን ሴሪያ ሁለት መርሃ ግብሮች ነበሩ። አንደኛው ጨዋታ ኤሲ ሚላንን ከኢንተር ሚላን ያገናኘው ጨዋታ ነበረ። ስኩዴቶን ሊወስን የሚችል መርሃ ግብር ነበረ። በተለይ ደግሞ ኢንተር ሚላን በረጅም ርቀት በ14 ነጥቦች ልዩነት ኤሲ ሚላንን በልጦ በመሪነት መቀመጡን ተከትሎ ካሉ ቀሪ ጨዋታዎች አንጻር ደግሞ ማሸነፍ የሚችል ከሆነ ማረጋገጥ ይችል ነበረ። ትናንትና በማሸነፍ ለ20ኛ ጊዜ ስኩዴቶን ማሸነፉን አረጋግጧል። ፍራንቼስኮ አቼርቢ በ18ኛው ደቂቃ ላይ ኢንተር ሚላንን ቀዳሚ ያደረገ። ከዛ በኋላ ፊካዮ ቶሞሪ ከማስቆጠሩ በፊት ማርከስ ቱራም የውድድር ዓመቱ በጣም ምርጥ ፈራሚ የሚባል ተጫዋች ነው። በተለይ ትልቅ ክለቦች እንዴት እንዳላስፈረሙት በነጻ ዝውውር ኢንተር ሚላኖች ያስፈረሙት ተጫዋች ነው። በቅርብ ጊዜያት ላይ እነ ሚኪታሪያን፣ ቱርካዊው ቻናሎግሉን ጨምሮ በርከት ያሉ ተጫዋቾችን በነጻ ዝውውር ሲያስፈርሙ ነበረ። ሌላኛው የነጻ ዝውውር ታምራቸው ማርከስ ቱራም ነው። የነ ሉካኩን እና ኤዲን ዤኮን ቦታ ተክቶ በጣም አስደናቂ ውድድር ዘመን እያሳለፈ የሚገኝ ተጫዋች ነው። 2-0 እንዲመሩ አደረጋቸው። ነገር ግን ፊካዮ ቶሞሪ 80ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው ለኤሲ ሚላን የተመለሰ ይመስል ነበር። በተለይ ምንም እንኳን ከዚህ በኋላ እድሉ ጠባብ ቢሆንም ለኤሲ ሚላን በኤሲ ሚላንን አሸንፎ ዋንጫውን አረጋገጠ ከሚለው ታሪክ ለመዳን ወደ ጨዋታው የተመለሱ ይመስል ነበር። ነገር ግን ያውን ቀርቷል። ከዛ በተጨማሪ በጨዋታው ላይ የመጨረሻ ደቂቃዎች ላይ ሶስት ቀይ ካርዶችን ተመልክተናል።
ቀይ ካርድ የበዛበት ጨዋታ ነበር።
ቲዮ ሄርናንዴዝ እንደ ደርቢነቱ ብዙ ጭቅጭቅ ሰጥ አገባ ነበረ። ቲዮ ሄርናንዴዝ እና ዴንዝል ደምፍሪስ የሆላንዳዊ ተጫዋች በኢንተር ሚላንና በኤሲ ሚላን በኩል በቀይ ካርድ ወጡ። ከዛ በኋላ 97ኛው ደቂቃ ላይ፣ ጨዋታው መጠናቀቂያ ደቂቃ ላይ ዳቪዴ ካላብሪያ በሌላ የቀይ ካርድ ከጨዋታው ውጪ መሆኑ ተረጋግጧል። በዚህም ኢንተር ሚላን ለ20ኛ ጊዜ ስኩዴቶን አሸንፏል። ዘንድሮ 27 ጨዋታዎች ላይ እስካሁን አልተሸነፉም። በሴሪያው አምስት ጨዋታዎች ነው የሚቀሩት። እንግዲህ አምስት ጨዋታዎች እየቀሩ ዋንጫው ማሸነፋቸውን አረጋግጧል። ዩቬንቱስ ለተከታታይ ባለፉት 10 ዓመታት ስድስቱን ዩቬንቱስ አሸንፏል። ከዛ በኋላ ግን ከስድስቱ በኋላ ኢንተር ሚላን 2021 ላይ በአንቶኒዮ ኮንቴ ስር አሸነፈ። ከዛ በኋላ 2022 ላይ ያሸነፈው ቡድን ኤሲ ሚላን ነበረ። 2023 ላይ ናፖሊ አሸነፈ ከ33 ዓመታት በኋላ። አሁን 2024 ላይ ደግሞ በድጋሚ ጊዜው የኢንተር ሚላን ሆኗል። ሲሞኔ ኢንዛጊ እንግዲህ አስደናቂ ቡድን እንደሰራ እየተመለከትን እንገኛለን። 79 ግቦችን አስቆጥረው በዚሁ በሴሪያው ላይም ጥቂት ግብ ያስተናገደ ቡድን ነው። እንግዲህ 20ኛ ስኩዴቶን ያሸነፈው፣ 19 19 ዋንጫዎች ነበሯቸው ኢንተር ሚላን እና ኤሲ ሚላን። አሁን 20ኛውን አሸንፏል። 36 ጊዜ ያሸነፈው ዩቬንቱስ ነው። ከዛ በኋላ ኢንተር ሚላን ይቀመጣል። ላውታሮ ማርቲኔዝ አስደናቂ ውድድር ዘመን እያሳለፈ ይገኛል። በቀጣይ ጊዜ ስለ ላውታሮ ብዙ የምንላቸው ጉዳዮች ይኖራሉ። ከዛ ውጪ ትናንትና ቦሎኛና ሮማ ያደረጉት ጨዋታ ነበረ። በተለይ ሮማ አሰልጣኝ ከለወጠ በኋላ፣ ዦዜን ካሰናበተ በኋላ ብዙ ተሻሽሎ ተመልክተነው ነበረ። እንግዲህ ትናንትና ግን በጨዋታው ላይ በቦሎኛ ተሸንፏል። አራተኛ ደረጃ ላይ ለመቀመጥ የአውሮፓ ቻምፒየንስ ሊግን ቦታ ይዞ ለማጠናቀቅ የተደረገ ፍልሚያ እንደነበረ ማንሳት ይቻላል። የቲያጎ ሞታ ቡድን 3-1 ነው ያሸነፈው። እንግዲህ ኤልአዙዚ 14ኛው ደቂቃ ላይ ቦሎኛን ቀዳሚ ያደረገ። ከዛ በኋላ ደግሞ ጆሹዋ ዚርክዚ ሌላ ግብ አስቆጥሮ የሆላንዳዊ ተጫዋች፣ በተለይ ሆላንድ በአጥቂ ደረጃ የምትታማ አይደለችም። ከሮቨን ቫን ፔርሲ፣ ፓትሪክ ክላይቨርት፣ ማርኮ ቫን ባስተን፣ ሩድ ቫን ኒስተልሮይ ሌሎችንም ትልልቅ አጥቂዎች መጥቀስ ይቻላል። አሁን አዲሱ ሆላንዳዊ የሆላንድ ብሔራዊ ቡድን በፊት መስመር ላይ የሚመራ ትልቅ ተጫዋች ይሆናል ተብሎ ይጠበቃል። ጆሹዋ ዜሬክዚ ግብ አስቆጥሮ ነበር። እንግዲህ በሮማ በኩል አዞምን በ56ኛው ደቂቃ ላይ ሮማን ወደ 2-1 የምታመጣ ግብ ያስቆጥርም ጆሹዋ ዜሬክዚ ያቀበለውን ኳስ የቀድሞ የሚላን ተጫዋች ሳላማከርስ ግብ አስቆጥሮ ጨዋታው በቦሎኛ 3-1 አሸናፊነት ተጠናቋል። በዚህም ቦሎኛ ነጥቡን ማስተካከል ችሏል። ወደ 62 ከዩቬንቱስ ሶስተኛ ደረጃ ላይ ካለው ዩቬንቱስ በሁለት ነጥቦች ዝቅ ብሎ ተቀምጧል። እንግዲህ በደረጃ ሰንጠረዡ አራተኛ ደረጃ ላይ ይገኛል። አሁን ከሮማ ጋር ያላቸው የነጥብ ልዩነት ደግሞ ወደ 7 ከፍ ብሏል። ስለዚህ በአውሮፓ ቻምፒየንስ ሊግ ላይ በቀሩ ሶስት መርሃ ግብሮች፣ በእርግጥ ሮማ አንድ ተስተካካይ መርሃ ግብር አለው። የነጥብ ልዩነቱን ወደ 4 ማጥበብ የሚችልበት እድል አለ። ትናንትና በስፔን ላሊጋም ሴቪያና ማዮርካ ያደረጉት ጨዋታ ሴቪያ 2-1 በሆነ ውጤት ማሸነፍ ችሏል ማዮርካን። ዮሴፍ ኤልነስሪና ሮሜሮ ግቦቹን አስቆጥሯል ለሴቪያ። ሴቪያ አሁን 12ኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው እያስመዘገበው። ዛሬ የሚደረጉ ጨዋታዎችን እንመልከት። አርሰናልና ቸልሲ የሚያደርጉ ጨዋታ ምሽት 4 ሰዓት ላይ ይደረጋል። አድማጮችም ሲጠይቁን ነበረ። ኤምሬትስ ላይ የሚደረግ ጨዋታ ነው። ማውሪሲዮ ፖቼቲኖ በዚህ ጨዋታ ላይ እንግዲህ ኤምሬትስ ላይ የመጀመሪያ ድላቸውን ለማስመዝገብ ወደ ኤምሬትስ ይመጣሉ፣ አርሰናልን ይገጥማሉ። በተለይ ሰባት ጨዋታዎችን አድርገዋል በሳውዛምፕተን አሰልጣኝነታቸው፣ ከዛ በተጨማሪ በቶተንሃም ሆትስፐር አሰልጣኝነታቸው አንድም ጊዜ ኤምሬትስ ላይ አርሰናልን ማሸነፍ አልቻሉም። እንግዲህ በእነዚህ ሰባት ጨዋታዎች በአራቱ አቻ ወጥተው በሶስቱ ተሸንፏል። ስለዚህ ይህንን ታሪካቸው ለመቀየር ወደ ኤምሬትስ የሚመጡበት ጨዋታ ይጠበቃል። ኮል ፓልመር በዛሬው ጨዋታ ላይ አይኖርም። በቼልሲ ቤት እንደሚታወቀው በዘንድሮ የውድድር ዘመን 20 የፕሪሚየር ሊግ ግቦችን አስቆጥሯል። በቼልሲ ታሪክ አራተኛው ተጫዋች ነው። ፍራንክ ላምፓርድ 2009-2010 የውድድር ዘመን ላይ 22 ግቦችን አስቆጥሮ ነበር። በተመሳሳይ በዚህ የውድድር ዘመን ላይ ዲዲዬ ድሮግባ ወደ 29 ያክል ግቦችን አስቆጥሮ ነበር። ከዛ በተጨማሪ 2000 እና 2001 የውድድር ዘመን ላይ ደግሞ ጂሚ ፍሎይድ ሀሰልባንክ በቼልሲ ታሪካዊ ተጫዋቾች መካከል አንዱ 23 ግቦችን አስቆጥሮ ነበረ። አሁን እነዚህን ታሪኮች የመጋራት ከነዚህ ተጫዋቾች ጋር በተለይ የ23 ግቦች ላይ እንዲሁም የጂሚ ፍሎይድ እና የፍራንክ ላምፓርድ የግብ መጠኖች ላይ ሊደርስ የሚችልበት እድል አለ። በዛሬው ጨዋታ ላይ ግን በጉዳት ምክንያት ላይኖር እንደሚችል እየተነገረ ይገኛል። መጠነኛ ጉዳት እንዳጋጠመው ነው የተነገረው። ቸልሲ ከ2001 ጀምሮ ስንመለከተው አሁን በቅርብ ጨዋታዎች በፕሪሚየር ሊጉ ስምንት ጨዋታዎች ላይ አልተሸነፈም። ከ2001 ጀምሮ ረጅሙን ያለመሸነፍ ጉዞ ያደረገበት ነው። በቼልሲ ምን ያክል በቅርብ ዓመታት እንደወረደ የሚያሳይ ነው። ስምንት ጨዋታ በፕሪሚየር ሊግ ሳይሸነፍ መጓዝ ማለት እንደ ትልቅ ስኬት መጠቀሱ በቼልሲ ቡድን ውስጥ ያለውን ሂደት የሚነግረን እንደሆነ ማንሳት ይቻላል። እንግዲህ ባለፉት ሁለት ግቦችን በየጨዋታው ሲያስቆጥር ነበረ። ዘንድሮ በጣም ጥሩ ቡድን ባይሰሩም በግብ በማስቆጠር ረገድ ግን ባለፉት ጨዋታዎች ለምሳሌ ኮል ፓልመር 10 ግቦችን አስቆጥሯል። ባለፉት አምስት ጨዋታዎች ብቻ ነው 10 ግቦችን ያስቆጥረው። በፕሪሚየር ሊጉ አጠቃላይ 20 ግቦች አሉት። የመጨረሻ ጨዋታዎችን ከመጋቢት ወር የፈረንጆቹ March ወር ከገባ ጀምሮ ደግሞ ቸልሲ 19 ግቦችን አስቆጥሯል በእንግሊዝ ፕሪሚየር ሊግ ላይ። ይህ ማለት ደግሞ በሊጉ ላይ ከፍተኛ ግብ አስቆጣሪ ነው። በዛሬ ጨዋታ ላይ በአርሰናል በኩል ያን ያህል የተለየ ጉዳት የለም። ቸልሲና አርሰናል እንግዲህ ጨዋታቸውን የሚያከናውኑት ምሽት 4 ሰዓት ላይ ነው። በሊጉ ላይ እንግዲህ አርሰናል ሊጉን እየመራ ይገኛል። 74 ነጥቦች አሉት። ነጥቡን 77 ማድረስ ይችላል። ቸልሲ ደግሞ ካሸነፈ አሁን ያለበት ዘጠነኛ ደረጃ ላይ በ47 ነጥቦች ተቀምጧል። በእርግጥ ዌስትሃም ዩናይትድ እና ማንቸስተር ዩናይትድ እና ኒውካስል ዩናይትድ ከቼልሲ በአንድ ከፍ ያለ ጨዋታ አድርጓል። ይህ አንድ ተስተካካይ መርሃ ግብር ነው። ከዛ በተጨማሪ ቼልሲ ማሸነፍ የሚችል ከሆነ ነጥቡን 50 ላይ ማድረስ ይችላል። 50 ላይ የሚደርስ ከሆነ ደግሞ ከኒውካስል ዩናይትድ እና ስድስተኛ ደረጃና ሰባተኛ ደረጃ ላይ ከተቀመጡት ኒውካስል ዩናይትድ እና ማንቸስተር ዩናይትድ እኩል 50 ነጥቦችን መሰብሰብ የሚችልበት እድል አለ። ጨዋታው ምሽት 4 ሰዓት ላይ ይጠበቃል። በኮፓ ኢጣሊያ የሚደረግ ጨዋታ አለ። የግማሽ ፍጻሜ የመልስ ጨዋታ ነው። ላትስ 4 ሰዓት ላይ በተመሳሳይ ያደርጋሉ። በዚህ ጨዋታ ላይ ደግሞ የመጀመሪያው ጨዋታ በዩቬንቱስ 2-0 አሸናፊነት ነው የተጠናቀቀው። ፍሬድሪኮ ኪየዛ እንዲሁም ደግሞ በላዚዮ በኩል በዚህ ጨዋታ ላይ ላዚዮን ሲያሸንፉ ፍሬዴሪኮ ኪየዛ እና ሌላኛውን ደግሞ በዩቬንቱስ በውድድር ዓመቱ ይለቃል ተብሎ የሚጠበቀው ተጫዋች እንዲሁ እንዳስቆጠረ ይታወቃል። በተለያዩ ክለቦች እየተፈለገ ይገኛል። 2-0 የተጠናቀቀ ጨዋታ ነው። ከዛ በተጨማሪ ሌስተር እና ሳውዛምፕተን የሚያደርጉ ጨዋታ አለ በቻምፒየንሺፑ። እነዚህ ሁለት ቡድኖች በተለይ አንድ አስደናቂ የውድድር ዓመት ሌስተር እያሳለፈ ይገኛል። ወደ ፕሪሚየር ሊጉ ለመመለስ በጣም ተቃርቧል። ሳውዛምፕተንም ደግሞ play-off ኡ ላይ ወይም በጥሎ ማለፍ ወደ ፕሪሚየር ሊጉ ለመመለስ በጣም በቅርብ ርቀት ላይ የተቀመጡ ቡድኖች ናቸው። መሪ ነው ሌስተር በ91 ነጥቦች፣ ሳውዛምፕተን ደግሞ አራተኛ ደረጃ ላይ ይገኛል፣ 84 ነጥቦች አሉት። ስለዚህ የሁለቱ ቡድኖች ጨዋታ በቻምፒየንሺፑ የቀጣይ ጉዞ ላይ ወሳኝነት ያለው ነው። በተለይ ሌስተር ያለ play-off ወደ ፕሪሚየር ሊጉ ለመመለስ የሚያደርገው ጨዋታ ነው፣ ይጠበቃል። እንግዲህ እነዚህ ከጨዋታዎች ጋር በተያያዘ የሚነሱ ናቸው። በኤዥያ ቻምፒየንስ ሊግ ደግሞ አል ሂላልና አልአይን የሚያደርጉትም ጨዋታ ይጠበቃል። ዛሬ ምሽት 3 ሰዓት ላይ የሚደረግ ነው። የመጀመሪያውን ጨዋታ አልአይን ማሸነፉ ይታወሳል። አጫጭር ጉዳዮችን ላንሳ። ከጁና ረጅም ቃለ መጠይቅ ሰጥተው ነበረ። በተለይ በርከት ያሉ ጉዳዮችን አንስቷል። ከዩናይትድ ችግር ጋር በተያያዘ ራልፍ ራንግኒክ በአርሰናል ከተሸነፉ በኋላ እንደሚታወሰው ዩናይትድ የልብ ቀዶ ጥገና ሕክምና ያስፈልገዋል ሲሉ ነበር፣ ብዙ ችግሮች እንዳሉበት ለመግለጽ። ጆዜም በተመሳሳይ ከዩናይትድ ጋር በተያያዘ በተደጋጋሚ የሚሰጧቸው አስተያየቶች አሉ። ከ2016 እስከ 18 ድረስ በዩናይትድ ቆይተው ዩሮፓ ሊጉን ካራባውንም ማሸነፍ ችሏል። ኤሪክ ቴንሃግ ከኔ የተሻለ እድሎች ተሰጥቷቸዋል፣ ከኔ የተሻለ ታምነዋል ብሏል። እኔን የበለጠ ቢያምኑ ይኖረው በዩናይትድ ቤት እያለሁ ከዚህ የተሻለ ስኬትን አመጣ ነበረ። ነገር ግን በእኔ ያን ያክል እምነት አልነበራቸውም። በዩናይትድ መውጣት ያለባቸው ተጫዋቾች ነበሩ። ያንን ተናግሬ ነበር። ነገር ግን አሁንም አሉ 5ና 6 ዓመታት በኋላ በዛ ደረጃ አንደኛው አንቶኒ ማርሻል እንደሆነ ይነገራል።
እነማን ናቸው ግን?
ከዛ በተጨማሪ ፖል ፖግባንም በእርግጥ እሳቸውን ያመጡት ነገር ግን እንደማይፈልጉት ስለሱ ቅጣትም አንስተው ነበር። በተለይ ከዶፒንጉ ጋር በተያያዘ ብዙ የሱ በእግር ኳስ አጋጣሚዎች እንደዚህ አይነት ነገር ያጋጥማሉ። እኔ የምሰጠው አስተያየት ከዚህ በፊት ስላለው ነገር ነው በሚል አልፎታል። ከዛ በተጨማሪ ስለ ሚኬል አርቴታ የሲቲ ጨዋታ በጣም አስገራሚ አስተያየት ሰጥቷል። በተለይ አርሰናልና ሲቲ ባደረጉ ጨዋታ በመከላከል ረገድ አርሰናል በጣም የጆዜም ቡድን ይመስላል ተብሎ ብዙ ሚኬል አርቴታ በመጠኑም ሲደነቅበት የነበረ ጉዳይ ነው። ሚዲያዎች በወቅቱ magic የሆነ ስትራቴጂ ሲሉት ነበር።
ሲያደንቁት ነበር።
እኔ ግን ስከላከል ባስ ማቆም ብለው ብዙ ሲገልጹት ነበር። ነገር ግን ሚኬል አርቴታ ምን የሚያደርግ ነው የመከላከል ስትራቴጂ ነው እንጂ ምንም የተለየ magic የለውም ብሏል። እንደሚታወቀው ከአርሰናል ጋር በጣም የተለየ አስተያየት በመስጠት ይታወቃሉ። እንደሚታወቀው ዘንድሮ ዋንጫውን ማን ያሸንፋል ተብሎ ሲገመቱ ሲቲ 51%፣ ሊቨርፑል 49፣ ከዛ በኋላ አርሰናል በጭራሽ ብለው ነበር የገለጹት።
አይበላም ብለው ነበር።
ብዙ በርከት ያሉ ጉዳዮችን ያነሱበት በቀጣይ ወደ ፕሪሚየር ሊግ መመለስ እንደሚፈልጉና በተለይ አሁን 61 ዓመታቸው ላይ ይገኛል። እስከ 65 ዓመቴ ማሰልጠን ፈልጋለሁ፣ ያበቃ ነገር የለም፣ በትልቅ ክለብ መቀጠል ፈልጋለሁ የሚል የሰጡት አስተያየት አለ። ፋቢዮ ካናቫሮን በተመለከተ የባሎንዶር አሸናፊ ነው። እንደሚታወቀው ተከላካይ ሆኖ ከዓለማችን ሶስት ተከላካዮች መካከል አንዱ ነው ባሎንዶርን ያሸነፈ። አሁን ዩዲኒዜን ተረክቧል። ወንድሙ ደግሞ ፓብሎ ካናቫሮ በረዳትነት ይሰራል። እንደሚታወቀው በባርሰሎና ቤት ለምሳሌ ዣቪና ወንድሙ በረዳትና ምክትል ሆነው፣ በሪያል ማድሪድ ቤት አንቸሎቲና ልጃቸው ዳንኤሌ አንቸሎቲ በጋራ ይሰራሉ። አሁን ሁለቱ ወንድማማቾች ዩዲኒዜን በሴሪያው ለማቆየት እንደሚሰሩ ተነግሯል።
የቤተሰብ ቢዝነስ እያደረጉት ነው።
እያረጉት ማርሻል የት ነው ያለው ብሎናል። አንቶኒ ማርሻል በማንቸስተር ዩናይትድ ስብስብ ውስጥ አለ። በጉዳት ግን እየተጫወተ አይገኝም። በተለይ ረጅም ሳምንታት ተቆጥሯል። ለዛም ይመስላል
ጥያቄውም የተነሳው ለዛ ይመስላል።
ከጨዋታ ስለራቀ ጥያቄያቸውን ያነሱት ለዛ ይመስላል። ነገር ግን በውድድር ዓመቱ መጨረሻ ከማንቸስተር ዩናይትድ እንደሚለቅ ይጠበቃል። በቴሪ ኦንሪ ልክ የተለካ፣ ከዛ በተጨማሪም ስለ ባሎንዶር አሸናፊነት የሚታሰብ በዛ ደረጃ የሚቀመጥ ተጫዋች ነበር። በተለይ ከሞናኮ ከመጣ በኋላ አጀማመሩ ጥሩ ነበር። ሊቨርፑል ያስቆጠራቸው የመጀመሪያ ጊዜያት ላይ ግቦች በጣም የሚታወሱ ናቸው። ወደ ከ90 በላይ ግቦችን አስቆጥሯል በዩናይትድ ቤት። ነገር ግን በሚጠበቀው ልክ በታታሪነት ዩናይትድን አላገለገለም ብለው ብዙዎች ይወቅሱታል ከሚከፈለው ደሞዝ አኳያ። ነገር ግን በውድድር ዓመቱ መጨረሻ እንደሚለቅ፣ ዩናይትድ ተጨማሪ አንድ ዓመት ውሉን የማራዘም መብት አለው። ነገር ግን ያንን ይጠቀምበታል ተብሎ አይጠበቅም። ከአርሰናል ጉዳት ጋር በተያያዘ ምን አዲስ ነገር አለ? በአርሰናል ቤት እንግዲህ ያን ያክል የተለየ ጉዳት የለም። ቶሚያሱ መጠነኛ ጉዳት አጋጥሞት ነበረ ከሰሞኑ። ነገር ግን ከዛ ውጪ ጁሪን ቲምበር ጭምር ተመልሷል በአርሰናል ቤት። ትናንትና አርሰናል የብላክበርን ሮቨርስን ከ1 ዓመት በታች ቡድን ሲገጥም በጣም በጣም አስደናቂ ግብ ነው ጁሪን ቲምበር ያስቆጠረው። በመስመር ተከላካይነት፣ በመሀል ተከላካይነት መጫወት የሚችል፣ ከኳስ ጋር ምቾት ያለው ሚካኤል አርቴታ እንግዲህ በቀጣይ ጨዋታዎች ላይ የሚያሰልፈው ከሆነ እንደ አዲስ ፈራሚ ሊታይ የሚችል ነው። ውድድር ዓመቱ የመጀመሪያ ጨዋታ ላይ ኖቲንግሃም ፎረስትን በሚገጥሙበት ጨዋታ ላይ እንደተጫወተ ከዛ በኋላ እንዳልተመለሰ እናስታውሳለን። ይህም አንደኛው ጉዳይ ነው። ኢትዮጵያ ፕሪሚየር ሊግ ላይ እንግዲህ ነው በተለይ በተጫዋች አለልኝ አዘነ ህልፈት ምክንያት የባህር ዳር ከተማና የወልቂጤ ከተማ ጨዋታ ወደ ሌላ ጊዜ ተላልፎ እንደነበረ እናስታውሳለን። ትናንትና ባህር ዳር ከተማ በድሬዳዋ ስቴዲየም በተደረገው ጨዋታ 2-1 በሆነ ውጤት ወልቂጤ ከተማን ማሸነፍ ችሏል። በዚህ ጨዋታ ላይ ቸርነት ጉግሳ የባህር ዳር ከተማን ሁለት ግቦች በፍጹም ቅጣት ምት አስቆጥሯል። ሁለቱንም በፍጹም ቅጣት ምት የተቆጠሩ ግቦች ናቸው። ፉአድ አብደላ በወልቂጤ ከተማ በኩል የብቸኛዋን ግብ ያስቆጠረ ተጫዋች ነው። 81ኛው ደቂቃ ላይ ፉአድ አቻ አድርጓቸው ነበር። ነገር ግን 90ው ደቂቃ ተጠናቆ በጭማሪ 10ኛው ደቂቃ ላይ፣ እንግዲህ 100ኛው ደቂቃ ላይ የተቆጠረ ግብ ነበር ቸርነት ጉግሳ ያስቆጠረው። መታሰቢያነቱም ለአለልኝ አዘነ ይሁንልኝ ብሏል። ከጨዋታው በኋላ በተለይ ለባህር ዳር ከተማ በጣም ወሳኝ ድል እንደነበረ ተመልክተናል በትናንትናው ዕለት። በዚህም ባህር ዳር ከተማ ማሸነፉን ተከትሎ ነጥቡን በእጅጉ ማሳደግ ችሏል። ወደ በ3 ነጥብ ማግኘቱን ተከትሎ ደረጃውን ወደ አራተኛ ከፍ አድርጓል። 37 ነጥቦችን ሰብስቧል። አሁን ሶስተኛ ደረጃ ላይ ከሚገኘው ቅዱስ ጊዮርጊስ ያለው የነጥብ ልዩነት የሁለት ብቻ ነው። ከዛ በተጨማሪ መቻል 41 ነጥቦች ያሉት፣ ኢትዮጵያ ንግድ ባንክ በ46 ነጥቦች ሊጉን እየመራ እንዳለ ይገኛል። ስለዚህ በ9 ነጥብ ልዩነት ነው ከኢትዮጵያ ንግድ ባንክ ዝቅ ብሎ የሚገኘው። ስለዚህ የሶስት ጨዋታ እድሜ ነው። በቀጣይ ደግሞ በኢትዮጵያ ፕሪሚየር ሊግ ላይ ያሉ ጨዋታዎች በጣም ጥቂት ናቸው። 30 ሳምንት ነው፣ 30 ጨዋታዎች ይደረጋሉ። 22ኛ ሳምንት ነው ጨዋታዎች እስካሁን 22 ጨዋታዎች የተደረጉት። በዚህም ወደ ስምንት ጨዋታዎች ይቀራሉ። ስለዚህ በእነዚህ ስምንት ጨዋታዎች ላይ በባህር ዳር ከተማ የዋንጫ እድሉን ለመሞከር እንግዲህ ባለፉት ጨዋታዎች ላይ በጣም ጠንካራ ቡድን ሆኖ እየተመለከት ነው እንገኛለን በተከታታይ በሚያደርጋቸው ጨዋታዎች ላይ። ስለዚህ በእርግጥ ዘንድሮ ሁለተኛውን የሚያጠናቀቀው ቡድን የካፍ የዚህ የኮንፌዴሬሽን ዋንጫ ላይ አይሳተፍም። ከዛ ውጪ ግን በጨዋታው ላይ በቀጣይ በደንብ በዋንጫ ፉክክሩ ላይ ለመቀጠል በኢትዮጵያ ንግድ ባንክ መቻል ላይ ጫናም ለማሳደር ጥሩ ወቅታዊ ብቃት ላይ እንዳለ ማንሳት ይቻላል። ለምሳሌ ባለፉት ስምንት ጨዋታዎች አምስቱን አሸንፏል። ባህር ዳር ከተማ እንግዲህ በሶስቱ አቻ ወጥቷል። አንድም ጨዋታ አልተሸነፈም። በቅርብ እንኳን የወልቂጤውን የትናንቱን ጨዋታ ጨምሮ ከሀዲያ ሆሳዕና ጋርና ከቅዱስ ጊዮርጊስ ጋር አቻ ተለያይቷል። ሻሸመኔ ከተማን፣ ኢትዮጵያ ቡናን፣ ከዛ በተጨማሪ በጣም ጠንካራ የሚባለውን መቻልንም ጭምር ማሸነፍ ችሏል። አሁን በ37 ነጥቦች አራተኛ ደረጃ ላይ ተቀምጧል። ወልቂጤ ከተማ አሁን ያለው እንግዲህ ወራጅ ቀጠና አካባቢ ነው። ዘንድሮ ከኢትዮጵያ ፕሪሚየር ሊግ ላይ ሁለት ቡድኖች እንደሚወርዱ ይታወቃል። ወልቂጤ ከተማ ከሻሸመኔና በሪቾ ከፍ ብሎ በ16 ነጥቦች 14ተኛ ደረጃ ላይ ይገኛል። ከመጨረሻ አምስት ጨዋታዎች የትናንትናውን የተስተካካይ መርሃ ግብር ጨምሮ ስንመለከት ማሸነፍ የቻለው አንድ ጨዋታ ብቻ ነው። በሁለቱ ተሸንፏል፣ በሁለቱ ደግሞ ያቻ ውጤት ነው ያስመዘገበው። የወልቂጤ ከተማ እንግዲህ በቀጣይ የበለጠ መሻሻል የሚጠበቅበት ይመስላል። ባለፉት ጊዜያት ላይ በተለይ ጌታነህ ከበደ የመጨረሻ ሳምንታት ድረስ በሱ ትከሻ ቡድኑ በጣም በሊጉ ላይ ለመቆየት የእሱ አስተዋጽኦ ነበረ። አሁን በቡድኑ ባይኖርም ወልቂጤ ከተማ እንደ ባለፉት ዓመታት በወራጅ ቀጠና ላይ እየተመለከት ነው እንገኛለን። እንግዲህ በኢትዮጵያ ፕሪሚየር ሊግ እንዳነሳሁት ኢትዮጵያ ንግድ ባንክ እየመራ ነው። መቻል ከኢትዮጵያ ንግድ ባንክ በ5 ነጥቦች ዝቅ ብሎ ተቀምጧል። ቅዱስ ጊዮርጊስ በ39 ነጥቦች በሶስተኛ ደረጃ ላይ ይገኛል። ኢትዮጵያ ቡና አምስተኛ ነው። ባህር ዳር ከተማ አራተኛ። እንዲህ እያለ የደረጃ ሰንጠረዡ ይቀጥላል። እንግዲህ በቀጣይም የሚጠበቁ ጨዋታዎች ይኖራሉ። ጸረ አበረታች ቅመሞች ምርመራ በተለይ ለአትሌቶች፣ ለስፖርተኞች፣ ለእግር ኳስ ተጫዋቾች በተለያየ ጊዜ ይደረጋል። በተለያየ አጋጣሚ ላይ እንግዲህ ሲገኝባቸው ደግሞ በተለይ ስማቸውን የሚያጠፋ እንደ አገርም እንደ ስፖርተኞችም እንደ ክለብም ብዙ ችግሮችን ይዞ የሚመጣ ነው። ለምሳሌ የዩቬንቱስን ፖል ፖግባን ማንሳት ይቻላል። እንግዲህ የእግር ኳስ ሕይወቱ እንዳበቃለት ብዙዎች ያምናሉ። ምክንያቱም ከዚህ በኋላ በእግር ኳስ እድሜውም 30 ተሻግሯል። ስለዚህ ወደ እግር ኳስ መለሳል ተብሎ አይጠበቅም። አትሌት ዘርፌም እንግዲህ ለ5 ዓመታት ከአትሌቲክስ ታግዳለች። የ21 ዓመቱ አትሌት ሁለት የተከለከለ አበረታች መድኃኒቶችን ተጠቅማ በመገኘቷ ለ5 ዓመታት መታገዷን እንግዲህ Athletics Integrity Unit አስታውቋል። ከዚህ ከዶፒንግ ጋር ወይም ከጸረ አበረታች ቅመሞች ጋር በተያያዘ ቁጥጥር የሚያደርግ ተቋም ነው። የዓለም አትሌቲክስ አካል በሆነው የተቋም ባወጣው መግለጫ አትሌቷ እንግዲህ ቴስቶስትሮን እና EPO የተሰኙ ሁለት የተከለከሉ ንጥረ ነገሮችን መውሰዷን ማመኗን ገልጿል። አትሌት ዘርፌ እንግዲህ በቡዳፔስት በተደረገው የዓለም አትሌቲክስ ሻምፒዮና ላይ አራተኛ ደረጃን ይዛ ያጠናቀቀችበት ውድድር የሚጠቀስ ነው። አትሌቷ እንግዲህ ሶስት ጊዜ ምርመራ የተደረገላት ሲሆን በነሐሴ ወር በተወሰደ ናሙና የውጤት መገኘቱ ነው የተነገረው። በተመሳሳይም የቅጣት ዜና ኬንያዊቷ ሴስቲን ለ3 ዓመታት ከሁሉም ውድድሮች ታግዳለች። ስለዚህ አትሌት ዘርፌ ከእድሜው አንጻር ወደ አትሌቲክሱ በድጋሚ መመለስ እድሏ ሰፊ ነው። ስለዚህ የሚጠበቅ ነው። ነገር ግን እንደዚህ አይነት ከአትሌቲክሱ ጋር በተያያዘ በተለይ እንደ አገርም ስም የሚያጎድፍ ነው። ምክንያቱም ደግሞ በተደጋጋሚ እንደዚህ አይነት ክሶች፣ እንደዚህ አይነት ወቀሳዎች በሚሰሙበት ጊዜ የሚነሳው ነገር የኢትዮጵያውያን አትሌቶችን ስም መያያዝ በሚመጣበት ጊዜ ብዙ ችግሮችን ተያይዞ ይመጣል። የሚጠበቅ ጉዳይ ነው። በቀጣይም እንደዚህ አይነት ነገሮችን ለመከላከልም እንደ ሀገር እንደ ኢትዮጵያ አትሌቲክስ ፌዴሬሽንም የሚሰሩ ስራዎች እንዳሉ በተደጋጋሚ እየተማንም ተጠናክረው መቀጠል አለባቸው እንላለን።